ሰላም ወዳጆች፣ እንዴት ናችሁ? ሰሞኑን አዳዲስ ክስተቶችን እየተመለከትን ነው። በመንግስት ደረጃ የአዲስ አበባ የከተማ ለውጥ፣ የከተማው ልማት፣ የኮሪደር ልማቱን ጨምሮ የተለያዩ ደስ የሚሉ ነገሮችን እየተመለከትን ነው። እነዚህንም ነገሮች የሚቃወሙ ሰዎች ደግሞ ዛሬም ድረስ አሉና በጣም አሳዛኝ ፍጥረቶች መሆናቸውን ልነግራቸው ነው የገባሁት ዛሬ። ሲጀመር ጀምሮ፣ ከለውጡ ጊዜ ጀምሮ እንግዲህ በዶክተር አብይ ላይ እምነት ካላቸው ሰዎች ውስጥ እስካሁን ድረስ እሱን ደግፈው ከቆሙ ሰዎች ውስጥ አንዱ ነኝ እኔና ይሄንንም በማድረጌ በጣም ደስ ይለኛል። እስካሁን በማየው ነገር ላይ ከኢትዮጵያዊነቱ ዝንፍ ያላለ፣ ለኢትዮጵያ ለውጥ ለማምጣት፣ ለኢትዮጵያ ሕዝብ እድገትና ብልጽግና ራዕይ ይዞ የተነሳ መሪ መሆኑን አምኜ ስለደገፍኩትና እስከዛሬም ከጎኑ አብሬ ስላለው በጣም ደስ ይለኛል። በዚህ መሀል ተቃውሞ ብቻ ዓላማና ግባቸው የሆኑ ሰዎች ሲሰድቡንም ነበር፣ ዘለፋም ነበር፣ ብዙ ነገር ነበርና አንዳንድ ጊዜ ላለመጻፍም ቪዲዮም እንደዚህ record ላለማድረግም ትቸው ነበር። ግን ሰሞኑን እያዩት ያሉት ነገር እንዴት ይመለከቱታል? የህዝቡን ከዶክተር አብይ ጎን መቆሙን እንዴት ያዩታል? የሚቃወሙት ሰዎች ዛሬ እንኳን አይበቃቸውም ወይ? እየሆነ ያለውን፣ እየተለወጠ ያለውን ከተማና ሀገር እየተመለከቱ እንደው ዛሬ እንኳን ወደ ራሳቸው አይመለሱም ወይ የሚለውን ነገር ለማውራት ነው ድንገት ብቅ ያልኩትና ያሳዝኑኛል። አንዳንድ ጊዜ የአብይ ተቃዋሚዎች እየሰሩ ያሉት ነገር፣ እያወሩ ያሉት ነገር ምን እንደሆነ፣ ድሮ በኢትዮጵያዊነት የምናውቃቸው ሰዎች ሁሉ ዛሬ ተገልብጠው የብሔር አጥራቸው ውስጥ ገብተው ስለ ብሔር ሲያወሩ፣ ስለ ብሔር ፖለቲካ፣ ስለ ማንነት፣ ስለ ኢትዮጵያዊነት ሳይሆን ስለ ጎጣቸው ስለወጡበት ብቻ እየተነታረኩ የሚኖሩ ሰዎች አሉና ሰውየው በጣም ሩቅ ነው ያለው። እናንተ የምታወሩትን እናንተ የምትሰሩትን ሳይሆን በጣም ርቋችኋልና ትንሽ ብትቀራረቡ አሁን እንኳን የሚለውን ነገር እንደው ብታስቡበት። እስከ መቼ ድረስ ነው ይሄ ህዝብ እልቂት እየደገሳችሁለት፣ ስለ እልቂት ብቻ እያወራችሁ፣ የሞተውን ያለቀውን ህዝብ እያወራችሁ፣ እልቂት እንዳለ ችግር እንዳለ ብቻ እያወራችሁ የምትቀጥሉት እስከ መቼ ነው? አሁን ከዛሬ ዓመት የተሻለ ለውጥ ዘንድሮ የለም ወይ? አምና ይሞት የነበረው ህዝብ ዘንድሮ እየሞተ ነው ወይ? ያንን እንኳን ማስተዋል ለምን ተሳናችሁ? በዛ ላይ ሲቀጥል የዶክተር አብይ ድጋፍ ከህዝብ ጎን ከህዝብ ጋር ያለው ድጋፍ በጣም ቀንሷል የምትሉ ሰዎች እስኪ ከአድዋ ከፒያሳ የኮሪደር ልማት ምረቃን ጀምሮ አደባባይ ላይ ህዝቡ ወጥቶ እንዴት ያውም surprise በሆነ መልኩ ሳይደገስ ሳይጠራ የወጣ ህዝብ ማለት ነው፣ እንዴት ከጎን ሆኖ ሲደግፈው እንደነበር ተመልከቱ እስኪ፣ እንደው ትንሽ እንኳን መንቃት ከቻላችሁ ማለት ነው። የኢትዮጵያ ህዝብ በጣም የሚመረምር ህዝብ ነው። እናንተ የምታወሩትን ውሸትና የሌለ ታሪክ ሳይሆን እውነታውን መርምሮ የሚፈርድ ህዝብ ነውና እንደው ተሳስቶ ወዳልሆነ አቅጣጫ የገባውን ህዝብ ራሱ ለመመለስ ከዚህ በኋላ አይበቃችሁም ወይ? እንደው ትንሽ ተቀራርባችሁ የተሻለ ነገር እንኳን ማውራት ብትችሉ፣ መስራት ብትችሉ። ምክንያቱም እናንተ በያዛችሁት መንገድ ምንም የምትለውጡት ነገር የለም። ህዝቡ ከመንግስት ጎን ነው፣ ከአብይ ጎን ነው። አብይ የተሻለ ስራ እየሰራ ያለ መሪ ነው። የእናንተን የጥላቻና የዝባዝንኬ ትርክት የሚያዳምጥ የለምና ህዝቡ እንኳን ሊያስተምራችሁ ይገባል። የወሎ ህዝብ ትላንትናና ዛሬ ያደረገውን ምናልባት አይታችሁ ሊሆን ይችላል። ለነገሩ መልካም መልካም ነገሮችን ማየት ስለማትፈልጉ አታዩቸውም እና ፈልጋችሁ እዩ ህዝቡ ምን እያለ እንደሆነ። ደከምክብን ወይ፣ በጣም ተሰቃየህ ብለን እያሰብን ነው እያለ ህዝቡ ከጎኑ መሆኑን እየነገረ ያለ መሪ ነውና ይሄን እንኳን አይታችሁ የምታወሩትን ውሸት ህዝብ እየተቀበላችሁ እንዳልሆነ አውቃችሁ ወደ እውነታው ብትመለሱ ምን አለበት? ማለት በስህተትም እንኳን እናንተን ደግፎ በተሳሳተ መንገድ የሄደውን ህዝብ ለመመለስ፣ ሲቀጥል ደግሞ በፋኖነትና በተለያየ ታጣቂነት ገብቶ እየተዋጋ ያለው እናንተ በምትልኩት ዶላርና በተለያየ ገንዘብ እያለቀ ያለው ወንድሞቻችሁ አይደሉም ወይ? እንዴ ህዝብ ስለ ህዝብ እልቂት ምናምን ታወራላችሁ። አሁን እየሰማሁ ነበር የተለያዩ ሚዲያዎች ላይ የመንግስት ተቃዋሚ የሆናችሁ ሰዎች ስለ ህዝብ እልቂት የምታወሩት፣ ታጥቆ እየተዋጋ ያለን ህዝብ መንግስት በምን መልኩ ይመልሰው? ሊገድል አይደለም እንደ የገባው እሱ። ስለዚህ ስለመሞታቸው ለምን ታወራለች? ከተማ ውስጥ ሆነው እየተዋጉ ያሉ ሰዎች ባሉበት ሀገር ሰላማዊ ዜጎች ሊሞቱ ይችላሉ። ለምን ታጥቀው ያሉ ሰዎች ወደ ሰላማቸው እንዲመለሱ ለምን አትመክሩም? እንዴ መንግስት ሊዋጋው የመጣውን አካል በውጊያ ይመልሳል። አለቀ። ምንም ይሄ እኮ የትም ዓለም ላይ ያለ reality ነው። ስለዚህ እውነታው ገብቷችሁና ተረድታችሁ ወደ ራሳችሁ ብትመለሱ፣ ህዝቡ ያለበትን ከመንግስት ጋር ያለውን እውነታውን እየመረመረ እናንተ የምታወሩትን ሳይሆን መንግስትን ደግፎ ዛሬ መቆሙን አይታችሁ ወደ እውነታው ተመለሱ። ምክንያቱም ዶክተር አብይ በእናንተ ውሸት የሚሸነፍ ሰው አይደለም። ማሸነፍ ከፈለጋችሁ ሀሳብ ይዛችሁ ነው። የተሻለ ሀሳብ፣ የሚያሸንፍ ሀሳብ፣ ለህዝብ የሚጠቅም ሀሳብ ይዛችሁ ነው። ዶክተር አብይ የበላውን፣ የጠጣውን፣ ያደረገውን ጫማ፣ የለበሰውን ልብስ፣ የሄደበትን መንገድ እያወራችሁ ስለ እሱ ስለተቃወማችሁ ብቻ ህዝብ ከእናንተ ጎን አይቆምም። ምክንያቱም ሰውየው ስራ እየሰራ ነው። እናንተ ስታወሩ ሰውየው ስራ እየሰራ ነው ያለውና ህዝቡ ከጎኑ ነው። እኛም ከጅምሩ ጀምሮ ከጎኑ ነን። እማዝነው ግን ለእናንተ ነው። እድሜ ልካችሁን የተሳሳተ ወሬ እያወራችሁ ህዝብን ለማሳሳት ጥረት እያደረጋችሁ የምትኖሩ ሰዎች አይበቃችሁም ወይ ዛሬ እንኳን ለማለት ነው። እና ድሉ ይቀጥላል። ዶክተር አብይ የተሻለ ለኢትዮጵያ የተሻለ ራዕይ ይዞ የመጣ መሪ ነው። የተሻለ ነገር ይሰራል። አሁንም ያሳያችኋል። አብረን እናያለን ሁሉንም።